Hi guys፣ እንዴት ናችሁ? ዛሬ አንድ ነገር ለመናገር ፈልጌ መጣሁትኝ እና ብዙ ጊዜ የኢትዮጵያ ሴቶች እዚህ social media ላይ ታለቅሳላችሁ። መዳሜ እንደዚህ ያደረገችኝ፣ መዳሜ እንደዚህ ያደረገችኝ ትላላችሁ። ትናንትና የታዘብኩት ነገር ልንገራችሁ። ከሰዎቹ ጋር ወጥተን ነበረ፣ ፕሮግራም አላችሁ ነበረ። ከብዙ ኢትዮጵያዊ ሴቶች ጋር ተገናኝተናል እዛ ማለት ነው። ከዛ መዳሞች ስለ ሰራተኞቻችሁ አንዳንድ ነገር ሲያወሩ እየሰማን ነበረ። አንድ ላይ ቁጭ ብለን ነበረ እና አንድ መዳምን እንዳለች ጥሩ ነው፣ ለእኔ ሰራተኛ አለች፣ እኔ ስሪ እስከምላት ድረስ አትሰራም፣ ትጠብቀኛለች አለች። እኔ ከቤት ከወጣው ደግሞ ከስልክ ጋር ነው የምትቀመጠው እንጂ ስራ አትሰራም። የምትሰራም ስራም ጽዳት ብቻ ነው የምታጸዳው፣ ሌላ ስራ መስራት አታውቅም፣ ጽዳቱምም መጽዳት አታውቅም ብላ እያወራች ሰራተኛውን አስቀምጣ እያወራች ነበር። መዳሟ ፊት ለፊት ሰራተኛ አስቀምጣ መዳሟ እያወራች ነበረ። አንድ ሌላኛው ሌላ ሰራተኛ ሌላ መዳም ደግሞ ምን አለች? ጥሩ ነው፣ ተመሳሳይ ነው ያወራችው። ስራ መስራት አታውቅም። ጠዋትም live ላይ ነው የምትቀመጠው፣ ቀንም live ላይ ነው የምትቀመጠው፣ ማታም እንደዛው ነው። ለስራ ጊዜ አትሰጥም ለስልክ እንጂ። ስለዚህ ስላስቸገረችኝ ደግሞ እኔ ስልኳን ነጠኳትና አርብ አርብ ብቻ፣ አርብ አርብ ብቻ ለ2 ሰዓት ትጠቀማለች እና ከዛ በኋላ ደግሞ ተመልሼ እቀበለዋለሁ፣ ሳምንት ሙሉ ስልክን አታገኘውም ብላ እያወራች ነበር። ሰራተኛዋን አስቀምጣ መዳም ማለት ነው። አሁን እችን ልጅቷ የሆነ በደል ከደረሰባት በምንድን ነው የምታወራው? ስልክ የላትም። ተነቅ ማለት መዳሟ ወስዳለች። ስልክ የላትም። የሆነ ነገር በደል ቢደርስልባት ማለት ነው እዛው ተቀርቅራ ነው የምትሞተው እንጂ ስልክ የላትም። በምንድን ነው የምትናገረው? አንደኛ የመጣንበት ዓላማ ብናውቅ ጥሩ ነው። እናንተ ራሳችሁን ካላከበራችሁ፣ ስራችሁን ካላከበራችሁ መዳሞቻችሁን እናንተ ለማክበር ግዴታ የላችሁ። እኛ የመጣነው ለስራና ለስራ ብቻ ነው። ስልክ የምንጠቀመው ትርፍ ጊዜ ነው እንጂ ለስራ ጊዜ አይደለም። ምንድን ነው ጠዋትም live ላይ ትቀመጣላችሁ፣ ቀንም live ላይ ትቀመጣላችሁ። ለስራችሁ ጊዜ ስጡት። ጽዳት መጽዳት አታውቅም ብላ መዳም አፏን አወጥታ እስከምትናገር ድረስ ትጠብቃላችሁ። ምንድን ነው ራሳችሁ አውቃችሁ መስራት አትችሉም ማለት ነው? ሰራተኛውን አስቀምጣ መዳም እንደዚህ አይነት ሰው ፊት ስታዋርዶ ምን አይነት ስሜት ነው የሚሰማችሁ? እናንተ ለስልክ ተጠቃሚ አይደላችሁም። ለትርፍ ጊዜ ተጠቀሙበት። ጠዋት live ላይ፣ ቀን live ላይ፣ ምን live ላይ መች ነው ስራ የምትሰሩት? መዳሜ አትወደኝም፣ መዳሜ እንደዚህ ትጮዋለች፣ መዳሜ እኔ ላይ ትጮዋለች፣ መዳሜ እንደዚህ አታደርግልም ትላላችሁ። እናንተ ስራ አትሰሩም። እንዴት ነው የምትወዳችሁ? እንዴት ነው የምታከብራችሁ ታዲያ? ሰው እንዲያከብራችሁ ከፈለጋችሁ መጀመሪያ ራሳችሁን አክብሩ። ሰው እንዲወዳችሁ ከፈለጋችሁ መጀመሪያ ሰውን ውደዱ። ሰው መውደድ ማለት ደግሞ ቁጭ ብለሽ ተኝተሽ ስልክ ላይ 24 ሰዓት ቁጭ ብለሽ አይደለም። ስራ ሰርተሽ ያን ጊዜ ነው ሴት መዳምሽ የምታከብርሽ፣ ልጆቹ የሚያከብሩሽ፣ ከልጆቹ ጋር relationship ቆንጆ የሚኖርሽ ማለት ነው። ታውቃላሽ፣ እኛ የመጣነው ለስራና ለስራ ብቻ ነው። እናንተ የምታውቁት live ላይ ራቆታችሁን ማሳየት፣ የማይሆን ነገር፣ ዝሙት መስራት፣ መጥፎ መጥፎ ነገር፣ ሰውን መሰደብ፣ ዘረኝነት ነው የምታውቁ እንጂ ለስራ ጊዜ አትሰጡም። እነሱ ለብሶ የመጡት ልንገራችሁ፣ ትናንትና ማለት ነው ሰራተኞች በዚህ አጋጣሚ ሰፋፊ አራት አምስት ሰው የሚያስገባው ዩኒፎርም ለብሶ ነው የመጡት። አይቼዋለሁ፣ እነሱም አይተዋል። የኔ መዳም ምንም አልተናገረችም። እነሱ ፊት ግን ያወራች ልንገራችሁ፣ መዳምን ማለት በቃል መግለጽ አልችልም። ማለት እኔ ማን ስለሆንኩ ነው እንደዚህ ያከበረችኝ ይለዋለሁ። ማለት እናቴ አይደለችም፣ ዘመዴም አይደለችም። እና በጣም ማለት እኔ በቃላት መግለጽ አልችልም። እና እነሱ ፊት ማለት ነው ብዙ ሰዎች ነበረና ምን አለችኝ? ጥሩ ነው መዳሜ፣ እነሱ ፊት ሰራተኞች ቁጭ ብለዋል፣ ብዙ ሰዎች ነበሩና አንቺ ሰራተኛ አይደለሽም፣ ትንሿ እህቴና ታላቅ ልጄ ነሽ ብላ እያወራችን ነበረ ሴትዮዋ ማለት ነው። እና እኔ የእውነት ማለት አክብራታለሁ፣ ወዳታለሁ። እግዚአብሔር ከክፉ ይጠብቃት፣ ለልጆቿ እግዚአብሔር ያኖራት ለማለት ወዳለሁኝና ስለሰራሁ ነው ያከበረችኝ። ራሴን ክብር ስለጠበቅኩ ነው ያከበረችኝ ሴትዮዋ ብዬ ነው የማስበው። እና የእውነት ማለት አንዳንዴ እግዚአብሔር ባዳ እኮ ዘመድ ያደርጋል። ታውቃላችሁ አይደለ? አረፍ ብዬ ነው የምኖረው። ምንም አንሶብኝ አያውቅም። እለብሳለሁ፣ እበላለሁ፣ ደህና እንቅልፍ እተኛለሁ፣ እንደፈለግኩ እጫወታለሁ፣ እንደፈለግኩ እስቃለሁ።
የምጸጸትበት ምክንያት ምንም የለም። የሚጨንቀኝ ቢኖር እንኳን ናፍቆት ነው፣ ለቤተሰቦች ናፍቆት በስተቀር ምንም ሳይጎልብኝ ሙሉ በሙሉ ነው የምኖረው። Please ስራችሁን ስሩ፣ ራሳችሁን አክብሩ። ያን ጊዜ እንደ ቤታችሁ ነው የምታዩት። ምንም ስሜት አይሰማችሁም፣ ደስታ ብቻ ነው የሚሰማችሁ። እና please ነው የምላችሁ፣ please ነው የምላችሁ። የእኔ መዳም ግን በዛ ጊዜ ያሰጠች አስተያየት ልንገራችሁ። እኔ አለች ስራ ሂጄ ሲመለስ ቤቴ ሂጄ ይመለሳለሁ ሳይሆን ለእናቴ ቤት የሚሄደው ነው የሚመስለኝ አለች። የኔ መዳም ምንም ነገር የኩሽና የልብሱ የምንም የለች፣ ምንም አታውቅም። ትበላለች፣ ትሄዳለች ብቻ ነው። ስራና ስራ ብቻ ነው። ልጆች ጋር እኔ ምግብ መስራት እኔ ሁሉም ነገር እኔ ነው የምሰራው። ሁለት ፎቅ ነው የምሰራው። ስምንት ሽንት ቤት አለ፣ አራት ሳሎን አለ፣ ስምንት class አለ፣ balcony አለ፣ ኩሽና አለ። ብዙ ነገር እኮ ብቻዬን ነው የምሰራው። በጣም ደስተኛ ነኝ። እኔ እኮ ስራ አይከብደኝም። ለምን አይከብደኝ ታውቃላችሁ? ሰላም አለ፣ ቤታችን ሰላም ነው። በቃ ምንም ማለት ስራዬ በደንብ ሰራለሁ፣ ሴትዮዋን አስደስታለሁ፣ ከልጆቹ እጫወታለሁ፣ ከልጆቹ ጋር እስቃለሁ። ለስራዬ በጣም ሰዓት እሰጣለሁ። እኔ ጠዋት live ላይ አይቀመጥም፣ ቀን live ላይ አልቀመጥም። ስልኬን class ያስቀምጬ ስራዬን እሰራለሁ። ልጆቹ ከመጡ በኋላ ደግሞ ለልጆቹን ጊዜ ሰጥቼ ከልጆቹ ጋር እጫወታለሁ። ከሴትዮዋ ጋር አንዳንድ ነገር እናወራለን። ስቀጥል ማታ ማታ ደግሞ ክላሴ ስገባ ደግሞ ካልደከምኩት live ገብቼ ከጓደኞቼ ጋር እጫወታለሁ። ካልደከምኩ ማለት ነው። ከደከምኩ ደግሞ ተኛለሁ። ጠዋት ደግሞ በጊዜ ተነስቼ ወደ ስራዬ እመለሳለሁ። ስራችሁን አክብሩ፣ ስራችሁን አክብሩ። መዳሞች እንደዚህ ብዙ ሰዎች ፊት እናንተ ስታዋረዳችሁ ምን አይነት ስሜት ነው የሚሰማችሁ? Social media ላይ አንዳንድ ሴቶች ኪያር ታውቃላችሁ፣ አረብ ሀገር ላይ ያለችው ይሄንን ኪያር ብልግና ዝሙት ነው የምታሳዩት። ስልክ ትርፍ ጊዜ ተጠቀሙ። ለሰዎች ክብር ስጡት። መዳም እንደዚህ ያደረገች ቤት ማጽዳት አትችሉም ማለት ምን ማለት ነው? ቤት ማጽዳት አትችልም፣ ምግብ አይደለም እኮ ቤት ማጽዳት አትችሉም ማለት ምን ማለት ነው? ይሄንን እስቲ ራሳችሁን አስቡበት። መዳሜ አትወደኝም፣ መዳሜ ትጨዋለች፣ መዳሜ እንደዚህ ታደርጋለች። ስሙ መጀመሪያ። እኔ መዳሞች እንደዚህ ብቻችሁን ቢያወሩ ኖሮ ውሸት ይለዋለሁ ነበረ። ግን ሰራተኞቻችሁ አስቀምጦ ሰራተኞች ፊት እንደዚህ አይነት ነገር ሲናገሩ ምን አይነት እንደተሰማኝ ስሜት ልንገራችሁ አልችልም። Please, please ስሩና ተመለሱ። ማለት እኛ የደሆች ድሃ ነን ሁላችንም ማለት ነው። እኛ ሙሉ ብንሆን ኑሮ አንሰደድም ነበረ። ራሳችን ለውጤ ወደ ሀገራችን እንመለስ። እስከዛው ድረስ ደግሞ ደስታ አትፈልጉም? በሰላም መኖር አትፈልጉም? ደህና እንቅልፍ አትፈልጉም? ደህና ኑሮ አትፈልጉም? ሰላም የሌለበት ቤት የፈለገ ነገር ብትበሉ እንኳን ይመቻችኋል? ሰላም እኮ ጥሩ ነው ለሰው ልጅ እኮ መጀመሪያ መጀመሪያ እኮ ሰላም አስፈላጊ ነው። ኢትዮጵያዊ ሴቶች ስራና ስራ ብቻ ጊዜ ስጡት። ጠዋት live ላይ መቀመጥ ስልክ ይዛችሁ እዛም እዛ ለመሄድ አስፈላጊ አይደለም። ጠዋት ስልክ class አስቀምጡና ስራችሁን ስሩ። ሰው ከሌለው ደግሞ earphone ካላችሁ ከሌላችሁም መዝሙር እያዳመጣችሁ የፈለገው ነገር ዘፈንም ቢሆን እያዳመጣችሁ ስራችሁን ስሩ። ስልክ አንድ እጅ ይዛችሁ hello ምናምን እያላችሁ መስራት አትችሉ። ለስራ በቃ ጽዳት በደንብ አጠብቁት። ያን ጊዜ እቺ መዳም የተባለችው እናት ነው የምትለው ሆነው እቺ መዳም የተባለችው ዘመድ፣ አክስት፣ እናት፣ እህት ነው የምትሆነው። ያን ጊዜ እግዚአብሔር ይመስገን ለማለታችሁ አይቀርምና please, please, please አሁንም ጊዜ አላለፈም። ለስራችሁን ክብር ከሰጣችሁ በኋላ እናንተ ታርፋላችሁ። በቃ እረፍት ነው የምታገኙት፣ እረፍት ነው የምታገኙት። ለሰው ቤት ሳይሆን እንደ ራሳችሁ ቤት ነው የምታዩት። እኔ አንድ ቀን ለሰው ቤት መስሎኝ አያውቅም። ይሄንን ቤት በጣም ደስተኛ ነኝ። ከሰዎቹ ጋር በጣም ነው የምስማማው። ለስራዬ በጣም ጊዜ ነው የምሰጠው። ለሰዎቹም በጣም ነው የሚያከብረው። በጣም ነው የምወዳችሁ ሁላችሁንም እና please, please, please መልካም ቀን።